ህይወት በሀዘን፣ በጭንቀት፣ በድባቴ፣ በብዙ ሀሳቦች የተሞላች ናት። ለዛሬ እጅግ በጣም ለየት ያለ ጥሩ ግንዛቤን የሚያስጨብጥ ህይወትዎን የሚለውጥ አዲስ መረጃ ይዘንላችሁ መጥተናል። ይሄም መረጃ ማንም ሲናገረውና ለህዝቦች ሲገልጸው አይስተዋልም። በተለይ በእኛ ሀገር፣ በሰለጠኑት ሀገር ይሄ ግልጽና ገሃድ የወጣ ሚስጥር ነው። በእጆ በያዙት ስልክና የጆሮ ማዳመጫ ብቻ የአእምሮን አስተሳሰብ ልህቀት፣ የማስታወስ ችሎታና ትኩረት እንዲሁም ንቃትን መጨመር እንደሚችሉ ያውቃሉ? አረ እንዲያውም እርጅናን ሁላ ለማዘግየት ይጠቅማል። ብዙ ጥናቶች ይህንን ያመለክታሉ። እንግዲህ ይህን ቪዲዮ እስከ መጨረሻ ይከታተሉና ራስዎን ወደ ለውጥ ጎዳና ይውሰዱ ብዬ እላለሁ። ምክሬ ነው። መልካም ጊዜ ይሁንላችሁ። ከመሸጋገሪያ ሙዚቃ በኋላ እስከምንመለስ ድረስ like፣ subscribe፣ share በማድረግ ለእናንተ የደረሰው መረጃ ለሌሎች እንዲደርሱ አድርጉልኝ። መልካም ጊዜ ይሁንላችሁ። አብረን እንቆይ። አስበነው ይሁንም ሳናስበው፣ አውቀንም ይሁን ሳናውቅ አእምሯችንን በመጥፎም ሆነ በጥሩ ተጽዕኖ ሊያሳድሩ የሚችሉ እጅግ በጣም ብዙ ነገሮች አሉ። ከነዚህ ነገሮች መካከል frequency ወይም wave የምንለው፣ አመጋገብ፣ እንቅስቃሴ፣ ልዩ ልዩ ጥያቄዎችና game ኦች፣ meditation ማድረግ፣ የተለያዩ የቴሌቪዥን ፕሮግራሞች፣ እነዚህ ሁሉ አእምሯችን ላይ በበጎም ይሁን አሉታዊ ተጽዕኖ ሊያሳድሩ የሚችሉ ነገሮች ናቸው። ለዛሬ ቪዲዮአችን የሚያጠነጥነው መግቢያው ላይ እንደገለጽንላችሁ አእምሮን በጥሩ ሁኔታ ከሚለውጡና ከሚገነቡ ነገሮች ጋር የተያያዘ ስለሆነ ወደሱ እንሄዳለን። ለዛሬ እንግዲህ በመጀመሪያ ላይ ስላለውና ስለገለጽነው የጆሮ ማዳመጫ ብቻ በመጠቀም ህይወታችን ላይ ጉልህ ለውጥ ስለሚያመጣ frequency እንነጋገራለን። Frequency ቀጥተኛ ትርጉሙ ድግግሞሽ ብለን የምንጠራው ነው። እያንዳንዱ ቀለም፣ ንግግር፣ ብርሃን፣ እንቅስቃሴ የየራሱ የሆነ frequency ወይም ድግግሞሽ አለው። እንዲሁም በአንድ ወቅት ኒኮላ ተስላ የተባለው የዓለም ብርሃን የተባለው ሊቅ እንዲህ ብሎ ነበረ። የዓለምን ምስጢር መረዳት ከፈለክ በ energy፣ በ frequency እና በ wave ማየት አለብህ ሲል ተናግሯል። እነዚህ የዓለም ቁልፎች ናቸውም ሲል ይቀጥላል። እውነት ነው። ዓለምን ከነዚህ ነገሮች አንጻር ማየት ከቻልን ሁሉንም ነገር በእጃችን ነው ይሉናል ብዙ ጥናቱ ላይ የተሳተፉ ሳይንቲስቶች። እንግዲህ ጥያቄው frequency ን መጠቀም እንዴት አእምሮን ሊለውጥ ይችላል የሚለውን ሰፋ አድርገን እናያለን። መጀመሪያ ስለ frequency ከአእምሯችን ጋር ስለሚኖረው interaction ከማየታችን በፊት ይሄንን ነገር ላይ ጥቅም ላይ ስለምናውለው binaural beat ወይም ምት እንነጋገር። Binaural beats የምንለው ይሄ beat ከሁለት ቃል የተገኘ ነው። Bi ማለት ሁለት ማለት ነው። Aural ማለት ደግሞ ጆሮ ማለት ነው። ስለዚህ በደፈናው ሁለት ጆሮ የሚል ትርጉም ይሰጠናል። በተብራራ ትርጉሙ ግን binaural beat የምንለው ጆሮ ላይ ሁለት የተለያዩ frequency ዎችን በመልቀቅ ማታለል ወይም illusion መፍጠር የሚል ፍቺ አለው። ይህንን በግልጽ ለማብራራት ያክል ለምሳሌ earphone ኣችን ሁለት left እና right ear አለው። አንዳንድ ሙዚቃዎች እንደውም በግራ የሚመጡ ድምጾች የተለያዩ፣ በቀኝ የሚመጡ ድምጾች የተለያዩ ድምጾች ይመጣሉ። ያንን ለማለት ነው። እንግዲህ ለምሳሌ ብንወስድ በአንዱ ጆሮአችን በግራ ሊሆን ይችላል ወይ በቀኝ 530 ኸርዝ ብንለቅበት ወይም በ earphone ኑ ቢመጣ፣ በቀኝ ጆሮ ደግሞ 520 ኸርዝ ሲለቀቅ ማለት ነው። ይሄም እንግዲህ አእምሯችን ውስጥ illusion ይፈጥራል። ይሄም illusion ቅድም ያልነው binaural ወይም ደግሞ binaural beat የምንለውን ይፈጥራል። ይሄ ማለት ሶስተኛ ድምጽ ይፈጠራል ማለት ነው። ይሄም የ530 እና የ520 ልዩነት 10 ኸርዝ አእምሯችን ውስጥ በ illusion አማካኝነት ይፈጠራል ማለት ነው። ይህ እንግዲህ አእምሯችን ውስጥ በተለያየ በግራና በቀኝ ባይመጣ ወይም ተመሳሳይ frequency ዎች ቢመጡ ወይም ደግሞ left እና right ተብሎ ባይለይ ማለት ነው፣ የሚመጣው ነገር እንደምታውቁት እንግዲህ wave ወይ constructive ነው ወይ destructive ነው። ስለዚህ በሁለቱም መንገድ ይሄድና acoustic ወይም ደግሞ በሙዚቃ የምንሰማቸውን አይነት beat ኦች ይሰጠናል። ያም acoustic beat ይባላል። ይህንንም search አድርጋችሁ ብታነቡት ጥሩ ነው። ስለዚህ እንግዲህ ይህ ልዩነት binaural ወይም biaural beat የምንለው ማለት ነው ተፈጠረ። እንግዲህ አሁን ይሄ binaural ወይም biaural የምንለው beat ምን ጥቅም አለው፣ ለሰውነታችን ምን ጥቅም ይሰጣል የሚለውን እንመልከት። እንግዲህ ምስሉ ላይ አስቀምጬላችኋለሁ። እንደምትመለከቱት ይህ beat አእምሯችንን ምን ያህል እንደሚለውጠውና harmonized እንደሚያደርገው መረዳት ትችላላችሁ። ይሄ ማለት harmony ሲፈጠር አእምሯችን left እና right hemisphere ኡ በአንድነት ተባብሮ እንዲሰራና develop እንዲያደርግ ያግዘዋል ማለት ነው። ስለዚህ ምስሉ ላይ ከ binaural beat ወደ አእምሯችን ከመግባቱ በፊትና በኋላ ያለውን ለውጥ በደንብ መታዘብ እንድትችሉ ያደርጋችኋል ማለት ነው። እንግዲህ አእምሯችን ሁለት የተለያዩ wave ኦችን በቀኝና በግራ የገቡትን እንደ ራሱ ምት አድርጎ ይቆጥራቸዋል ብለናል። ልዩነቱንም ጨምሮ ማለት ነው። በዚህ ጊዜ አእምሯችን ልዩ ወደሆነ brain state ወይም ሁኔታ ይገባል ማለት ነው። ይህም እንደ ልዩነቱ አይነት የተለያዩ ነገሮችን ሰውነታችን ላይ እንዲፈጠር ያደርጋል። የመጀመሪያው delta wave የምንለው፣ delta wave የምንለው ልዩነቱ ከ1 እስከ 4 ኸርዝ ከሆነ ነው። እንግዲህ ልዩነቱ በግራና በቀኝ ጆሮአችን የገባው ማለት ነው። ከ1 እስከ 4 ኸርዝ ከሆነ ጥልቅ የሆነ እንቅልፍን እንድንተኛ፣ በተለይ እንቅልፍ የሚያስቸግራችሁ ሰዎች የምትጠቀሙበት ነው። ጥልቅ እንቅልፍን እንድንተኛ፣ ከህመምና ቁስል እረፍት ለማግኘት፣ ልክ እንደ pain killer meditate ለማድረግ ይጠቅማል። ከዛም በተጨማሪ እንግዲህ anti aging purpose አለው ወይም ደግሞ ቶሎ ላለማርጀት፣ እርጅናን ለማዘግየት በጣም ይጠቅማል። ይሄም ከምን አንጻር ነው? አእምሯችን harmonized በሚሆንበት ሰዓት ላይ በሰውነታችን ወይም በአእምሯችን ውስጥ የ cortisol ምርት እንዲቀንስ ያደርጋል። ስለዚህ ይሄ cortisol ሲቀንስ ደግሞ እርጅናን ያዘገይልናል ማለት ነው። ይሄ አንደኛው advantage ነው። ሁለተኛው theta wave የምንለው ነው። Theta wave ማለት በሁለቱ frequency ዎች መካከል የተፈጠረው ሶስተኛው frequency ከ4 እስከ 8 ኸርዝ ከሆነ ማለት ነው። ከ4 እስከ 8 ኸርዝ ከሆነ ይሄ በጣም ለጥልቅ ለሆነ meditation እጅግ በጣም ይጠቅማል። በተለይ depression ለሚያጠቃቸው ሰዎች ይሄ ይመከራል። ለ relaxation፣ ጥልቅ ለሆነ መዝናናት በጣም ጥቅም አለው። ከዛ በተጨማሪ እንግዲህ ደግሞ የፈጠራ አቅምን ለማዳበር እጅግ በጣም አድርጎ ይረዳል ማለት ነው። ስለዚህ productive የሆናችሁ ሰዎች፣ ስዕል የምትስሉ፣ የተለያዩ የፈጠራ ስራዎችን የምትሰሩ፣ ጽሁፍን የምትጽፉ፣ ድርሰት ላይ የምትጠቀሙ ሰዎች theta hertz ወይም ከ4 እስከ 8 ኸርዝ ልዩነትን ብትጠቀሙ መልካም ነው። ሶስተኛው የ frequency አይነት alpha wave የምንለው ነው። Alpha wave እንግዲህ ልዩነቱ ከ8 እስከ 4 ኸርዝ ሲመጣ ነው። ይሄ እንግዲህ ከፍተኛ ኸርዝ ያለው ነው አልፋ የምንለው። ቅድም ያየነውም የመጀመሪያ ምሳሌ ላይ የሚያየነው ለምሳሌ በአንድ ጆሮ 520 ሲገባ በሌላ ጆሮ 530 ሲገባ የ10 ኸርዝ ልዩነት ያመጣል ማለት ነው። Alpha wave በጣም ብዙ ጥቅሞች አሉት። በተለይ ለትምህርት ወይም ደግሞ ጥሩ ጥናትን ማጥናት የምትፈልጉ ሰዎች ይህንን መጠቀም ይገባችኋል። ምክንያቱም የመማር፣ የመረዳት፣ የማስታወስ አቅምን ለማዳበር ይጠቅማል። ከማህበረሰብ ጋር በቀላሉና ቶሎ ለመግባባት እንዲሁም ለመቀላቀል እጅግ በጣም ጠቃሚ wave ነው። ጥሩና ንቁ አምራች ለመሆን፣ ጭንቀትንና ድባቴን ለመቀነስ ወይም ለማጥፋት፣ ከዛ በተጨማሪ ደግሞ to become just positive thinker ወይም አዎንታዊ አመለካከትን ለመጨመር እጅግ በጣም ይረዳል። Alpha wave ብዙ ሰዎች፣ ብዙ ሳይንቲስቶች alpha wave ን ይጠቀሙበታል ማለት ነው። አራተኛው በሁለቱ ጆሮአችን የገባው difference ወይም ለውጥ beta የሚባለውን wave ሲፈጥር ነው። Beta wave እንግዲህ ከ14 እስከ 30 ልዩነት ሲኖረው ነው። ይህም ከአልፋ በተጨማሪ ከፍ ያለ ከፍተኛ የምንለው ለውጥ ነው። Beta wave የሚጠቅመው ትኩረትን ለመጨመር፣ ጥያቄዎችን፣ ችግሮችን በቀላሉ ለመፍታት እጅግ በጣም አስፈላጊ ነው። በተለይ ከጥናት በኋላ ፈተናዎች ላይ ለመግባት፣ ወደ ፈተና ከመግባታችን በፊት beta wave ን በ earphone ኣችን ብናዳምጥ በቀላሉ solve ለማድረግ እና አእምሯችን ቶሎ ችግሮችን ለመፍታት እንዲነቃቃ ያደርገዋል ማለት ነው። አራተኛና አምስተኛና በመጨረሻ የምናየው gamma wave ነው። Gamma wave እንግዲህ ወይም gamma frequency በሁለቱ መካከል በሁለቱ ጆሮአችን የገቡት frequency ዎች ልዩነት ከ30 እስከ 100 ኸርዝ ሲሆን ነው። ይሄም የበፊት ወይም ጥልቅ ትውስታን ለመቀስቀስና ለመክፈት፣ ላለመርሳትና ለማስታወስ ይሄ የጥልቁ ወይም ደግሞ ማስታወሻ የሚቀመጥበት የአእምሯችን ክፍልን በማነቃቃት ይታወቃል። ልዩ አስተሳሰባዊ መንገድን ለመፍጠር ያስፈልጋል። ይሄ thinking out of the box የሚባለው ወይም ደግሞ ከተለምዷዊ ዘይቤ ወጣ ያለ አስተሳሰብ እንድናዳብር ያደርገናል። ይሄም እንግዲህ የተለያዩ የፈጠራ አቅሞችን እንድናዳብር ያግዛል ማለት ነው። ቶሎ የመገንዘብ፣ አድምጦ የመረዳትን ችሎታ ይጨምራል ማለት ነው። እንግዲህ ይሄ በ difference ኣቸው አማካኝነት ሊፈጠሩ የሚችሉ በጣም የመጀመሪያዎቹና ትንሾቹ ጥቅሞች ናቸው። ከዚህ በተጨማሪ እንግዲህ የተለያዩ clinical ጥቅሞች ወይም clinical purpose ኦች አሉ። እነዚህ clinical ጥቅሞች እጅግ በጣም የተለያዩ ናቸው። ቀላሉን እዚህ ጋር በ description ላይ attach አደርግላችኋለሁ። ከ brain tumor cancer እንዴት በ binaural beat እንደተፈወሰ አንድ እጅግ በጣም አነቃቂና motivational speaker የሆነ ሰው እንዴት እንደተጠቀመበት ብትመለከቱት፣ እንዲሁም purchase ያደርጋል አንዳንድ theta wave ኦችን። ከዛ በተጨማሪ በጣም በአእምሯችን አማካኝነት ሊፈወሱ የሚችሉ ብዙ በሽታዎች አሉ። እነዚህም በሽታዎች ከመከላከል አንጻር ላቅ ያለ ጥቅም እንዳለው ሳይንቲስቶች ይገልጻሉ። እናንተ እንግዲህ እኔ ይህንን መነሻ ከሰጧችሁ further ደግሞ አንብባችሁ እንድትጠቀሙበት እመክራችኋለሁ። ከዛ በተጨማሪ ምስሉ ላይ የምትመለከቱት application አለ። እዛም ላይ ስለ binaural beat ኦች አሉ። እነዛ beat ኦች እጅግ በጣም ጠቃሚዎች ናቸው። አይ application ኑም ደግሞ ለማውረድ አይመቸንም ካላችሁ የቴሌግራም ቻናሌ ላይ አሹ ኬሚስትሪ ላይ እዛ ላይ ታገኙታላችሁ። እንዲሁም ደግሞ የመጽሐፍ ገጾችም ላይ attach አደርግላችኋለሁ። እነዛን download አድርጋችሁ እነዚህን binaural beat ኦች ተጠቀሙባቸው። እዛ ላይ የትኛው አልፋ ነው፣ የትኛው beta ነው፣ የትኛው theta ነው የሚለውንም አያይዤ አስቀምጥላችኋለሁ። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ሁልጊዜ እንግዲህ እነዚህን ቴክኖሎጂዎች አሁን ሳይንሱ ወደ ሜታፊዚክስ ወይም ደግሞ ወደ ረቀቀው የፊዚክስ ዘርፍ እየገባ ነው። ስለዚህ እነዚህን ዘርፎች ደግሞ አንብባችሁ ተጠቅማችሁ እንድትጠቀሙበት ነው ወደ እናንተ ያደረስኩት። ሌላም የተለያዩ መረጃዎችን ወደ እናንተ በቀጣይ የማቀርብላችሁ ይሆናል። ቻናላችንን like፣ subscribe በማድረግ እንድታበረታቱን ጥያቄ ነው። ከእናንተ የሚጠበቀው እሱ ማድረግ ብቻ ነው። ከኔ ደግሞ እንደዚህ አይነት መረጃዎችን ወደ እናንተ ማድረስ ይሆናል ማለት ነው። መልካም ጊዜ ይሁንላችሁ። ቻው።